አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ ሁላችሁ እንደምናላችሁ። ያዳነን የወደደን ታላቅ ፍቅሩ ከመስቀል ላይ ያወረደን የክብር ጌታ ምስጋና ይገባዋል። እንግዲህ ሁለተኛ ቆሮንቶስ መልእክትን ለማጠቃለል በእግዚአብሔር ረድኤት ግማሽ አልፈናል። ምዕራፍ 6 ላይ የነበርን የቆምነው፣ ከቆምንበት እንቀጥላለን። ቁጥር 11 ላይ ነበር የቆምነው። እናንተ የቆሮንቶስ ሰዎች ሆይ አፋችን ለእናንተ ተከፍቷል፣ ልባችንም ሰፍቶላችኋል። በእኛ አልጠበባችሁም፣ በሆዳችሁም ግን ጠቧችኋል። እንግዲህ ቅዱስ ጳውሎስ ልጆች ስለሆኑ በትምህርቱ የወለዳቸው የቆሮንቶስ ክርስቲያኖችን አፉን ከፍቶ ያስተማራቸው ወንጌል የሰበካቸው መሆኑን ይነግራቸዋል። እሱን ደግሞ ሲያደርግ በፍቅር እንደሆነም ልባችን ሰፍቶላችኋል፣ በእኛ ዘንድ አልጠበባችሁ ማለት ሆዳችን ለእናንተ ሰፊ ነው ነው የወደድናችሁ ያፈቀርናችሁ የተቀበልናችሁ ነው ያገለገልናችሁ። እናንተ ግን ሆዳችሁ ተቀይሟል፣ ሆዳችሁ ጠቧል ይላል። ምክንያቱም ይህን የሚላቸው ክፉ ሰራተኞች መካከላቸው አሉ። ጸረ ክርስትና መንፈስን እንደሚያስተምሩ፣ በአክራሪ አይሁድ አሰራሮች የተያዙ፣ ክርስትናን ክርስቶስን በጣም የሚንቁ መንፈሳዊ የሚመስሉ ግን ጸረ ክርስቶስ መንፈስ ያላቸው ክርስቲያኖች መካከላቸው ነበሩ። በቤተ ክርስቲያን ውስጥ እንደዚያ ነገር መፈጠሩ በጣም ያስገርማል። በውጭ የሚመጣ ተቃውሞ ግድ የለም፣ ግን በቤተ ክርስቲያን ክርስቶስን መቃወም ግን በጣም የሚያስገርም በጣም የሚገርም ሰይጣናዊ አሰራር ነውና በዚህ አሰራር ያሉ ሰዎች ጳውሎስን እንዲጠሉት የተለያዩ ክፉ ወሬዎች ያወሩና ልባቸውን ያሻክሩ ነበር። በተለይ እንደማይወዳቸው እንደማያስብላቸው አድርገው ይነግሯቸው ነበርና ለእነሱ አፉ በወንጌል ቃል እንደተከፈተ ልቡም እንደሰፋ ሆዱም እንዳልጠበበ እነሱ ግን በተቃራኒው እንደሆኑ በፍቅር ይናገራቸዋል። እንግዲህ ልጆች እንደመሆናችሁ ግን እላችኋለሁ እናንተ ደግሞ ብድራት መልሳችሁልን ተስፋፉ ይላል። ተዋደን እንኖር ነው። እናንተ ልጆች ናችሁ፣ እኛ እንደምንወዳችሁ እናንተም ሆዳችሁን ሰፋ አድርጋችሁ ብድራታችን መልሱልን፣ እንደምንወዳችሁ ውደዱን ነው። ምክንያቱም በፍቅር ካልሆነ መንፈሳዊ አገልግሎት አይሰምርም። አገልጋዩን፣ ሰባኪውን፣ ቄሱን፣ ጳጳሱን ካልወደድን እንዴት አድርገን አገልግሎት ልንሰማ እንችላለን? እንዴትስ ደግሞ እኛ አገልጋዮቹ ደግሞ ሕዝባችንን ካልወደድን እንዴት ተጨንቀን ልናገለግለው እንችላለን? ምርጥ ምግብ የምናዘጋጅለት እኮ ልቡ እንዲሰራ እንዲነካ የምንሰራው እኮ የአገልጋይ በብዙ ስንወደው ነው፣ ሲወድ ነው፣ ህዝቡን ሲወድ ነው። ሁለቱም በመዋደድ መኖር እንደሚገባቸው የሚጠቁም መልእክት ነው። ከዚያ ጋር አያይዘው ግን እነዚህ ሰዎች በተለይ ጥላቻን የሚያስተምራቸው ሰዎች ከሚያመጡበት ተጽዕኖ መጠበቅ እንዳለባቸው ለማሳየት ከማያምኑ ጋራ በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋር ምን ተስፋ አለው? ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? የማያምኑ ሰዎች በጨለማ የሚያምኑ በብርሃን ይመሰላሉ። ኢየሱስ ክርስቶስን ጌታዬ ብለው የሚያምኑ ሰዎችና ኢየሱስ ክርስቶስን የሚጠሉ ሰዎች እኩል ሊሆኑ አይችሉም በምንም ሂሳብ። እንደው በመንፈሳዊ አገልግሎት ውስጥ የተረዳሁትም ነገር ተጨማሪ ይሄንን ነው። ሺህ ጊዜ መንፈሳዊ አገልጋዮች ቢመስሉ ኢየሱስ ክርስቶስን የማይወዱ አገልጋዮች በፍጹም ሰላም የላቸውም። ለሰው ሰላም አይሰጡም፣ እነሱም ሰላም የላቸውም። ስጋ ሲጫወትባቸው ታያላችሁ። የማያምኑ ስለሆነ በልባቸው አፋቸው፣ ልብሳቸው በክርስቲያን ነው፣ ግን መንፈሳቸው ክርስቲያን ስላይደለ ሁሌ የክርስቶስ የሆነውን ሲቃወሙ ታያቸዋላችሁ። የማያምኑ ስለሆኑ አይታረቁም። በጣም ጨካኝ አጥቂዎች ናቸው። አያችሁ፣ ጨለማ ናቸው ነው የሚለው። የማያምኑ ከማያምኑ ጋር ምን ህብረት አላቸው? በምን ይካፈላሉ? እና ይሄ እንግዲህ በቤተክርስቲያን ውስጥ የማያምኑ ሰዎች በክርስቶስ ላይ እምነት የሌላቸው ወይም ክርስቶስን የሚቃወሙ በተለያየ ሃይማኖታዊ ሽኩቻ እያሳበቡ ጸረ ክርስቶስ አቋም ያላቸው ሰዎች ጋር ህብረት መፍጠር አይገባም። ትምህርቶቻቸውን ማዳመጥ፣ ንግግሮቻቸውን ማዳመጥ ጨለማን እንደመውረስ ነው። ይሄ አንደኛው ነው። ሁለተኛ ከማያምኑ ሰዎች ጋር መጋባትንም ጭምር እንዲሁ ማየት ያስፈልጋል። ይሄም ቢሆን ፈተና ነው የሚሆነው። አካሄዱ የማይመች ነው። ጋብቻ የጋራ ኑሮ ነው። ተካፍለን የምንኖረው ኑሮ ነው። የማንካፈለውን ነገር ይዘን አንገባም። አንዱ እስላም አንዱ ክርስቲያን ሆኖ አብረው ቢጋቡ የማይካፈሉት ነገር ነው። እስልምና ለክርስትና ማካፈል አይቻልም። ክርስትናውን ደግሞ ካላመነ ለእስልምና ማካፈል አይቻልም። እና የማይመች አካሄድ ይባላል። ሳያምኑ ሁለቱ ሰዎች ግን በጋብቻ ሲጣመሩ በአጠቃላይ ከማይመች የማያምኑ ሰዎች የሚባሉ በእግዚአብሔር ላይ እምነት የሌላቸው፣ በስጋ ተስፋ የሚያደርጉ፣ በዓለም ተስፋ የሚያደርጉ፣ ተስፋ የሚቆርጡ፣ ክፉ ወሬ የሚያወሩ፣ እምነት የሌላቸው ሰዎችም እንደዚሁ የማያምኑ ይባላሉ። እግዚአብሔር እንዳለ ያምናሉ፣ ግን በሕይወታቸው በኑሯቸው ግን እንዲሆነ እንዲፈጠር እያሉ ክፉ እያወሩ የሚያደክሟችሁ ሰዎች አሉ። ያለ እምነት የሚኖሩ እነዚህን ጓደኛ ማድረግ እንደሚገድል እንደሚጎዳ ነው የሚያሳየው። ክርስቶስ ከቤልሆር ጋር ምን መስማማት አለው? ያው ክርስቶስ ክርስቶሳችን ንጉሳችን ነው፣ የተቀባ ማለት ነው፣ ንጉሰ ነገስት ማለት ነው። ቤልሆር ደግሞ በዕብራይስጥ የዲያብሎስ ስም ነው፣ እግዚአብሔር ይገስጸው። ምን ህብረት ይኖረዋል? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? የእግዚአብሔር ቤተ መቅደስ ከጣዖት አምልኮ ጋር ወይም ከጣዖት ጋር ምን መጋጠም? እንግዲህ በጣም ልዩነት እንዳለው ነው የሚያምኑና የማያምኑ ሰዎች በዚህ ልክ ቤተ መቅደስና ቤተ ጣዖት፣ ክርስቶስና ቤልሆር፣ ጨለማና ብርሃን በዚህ ልክ የተለያዩ ናቸውና በምንም መንገድ ጥሩ ብንሆንም ግን በማይመች አካሄድ best friend የህይወት ተካፋይ በመሆን ከማያምኑ ሰዎች ጋር መሄድ ብዙ ጉዳት እንዳለው ነው የሚያሳየው። እኛ የሕያዋን እግዚአብሔር ቤተ መቅደስ ነንና እንዲሁ እግዚአብሔር ተናገረ እንዲህ ሲል በእሱ በእነርሱ እኖራለሁ፣ መካከላቸውም እመላለሳለሁ፣ አምላካቸውን እነርሱም ሕዝቤ ይሆናሉ። ይህን ትንቢት የተናገረው እግዚአብሔር በቤተ መቅደስ መሆናችንን ለማሳየት ነው። እኛ የእግዚአብሔር ቤተ መቅደስ ነን። በኢሳይያስ 52:11 ላይ ቤተ መቅደስ መሆናችንን ለመመስከር ቀደም ብሎ ከጌታችን ልደት በፊት 700 ዓመት በፊት የነበረው ነቢይ በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸው እሆናለሁ፣ እርሱም ሕዝብ እነርሱም ሕዝብ ይሆናሉ ብሎ ተናግረዋል። ስለዚህ ኢየሱስ ክርስቶስ ከኛ ጋር በእኛ ውስጥ ይኖራል። በእኔ የሚያምን ከአባቴ ጋር ወደ እሱ እመጣለሁ፣ መኖሪያ ያደርጋለሁ በማለት በመንፈስ ቅዱስ በኩል ሕልውናው እኛ ውስጥ እንዳለ እናምናለን። በእነርሱ እኖራለሁ የሚለው ይሄንንም መካከላቸው እመላለሳለሁ፣ ሕይወታቸው ሲሰራ ሕይወታችን ኑሯችን ሲሰራ እናየዋለን። እሱን ነው የሚያሳየው። አምላካቸው ሆናለሁ፣ የምንገዛለት ገዣችን ይሆናል ማለት ነው። እነርሱም ደግሞ ሕዝብ ይሆናሉ እና የእግዚአብሔር ሕዝቦች ነን። ቤተ እግዚአብሔር ነን፣ ቤተ ክርስቶስ ነን፣ ቤተ ክርስቲያን ነን። በሰማያት የምትኖር አባታችን ሆይ ብለን የምንጸልይበትን የክብር መንፈስ አግኝተናል። ስለዚህ እኛ ቤተ መቅደስ ስለሆነን ከማያምን ከቤተ ጣዖት ጋር ህብረት ሊኖረን አይገባም። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩሰትንም አትንኩ በማለት የተናገረውን በዘሌዋውያን 26 ላይ ቅድም የተባለው ትንቢት ነው ያለው። የኢሳይያስ ትንቢት ከመካከላቸው ውጡ የሚለው በኢሳይያስ 52:11 ላይ ይገኛል። በመካከላቸው ተለይታችሁ ውጡ ያስለምዷችኋል። ሰው በቀላሉ ለማጅ ፍጥረት ነው። በቀላሉ ተጽዕኖ የሚወድቅበት ፍጥረት ስለሆነ፣ በቀላሉ የሚሸነፍ ፍጥረት ስለሆነ ተስፋ እንዳትቆርጡና በእነሱ ሀሳብ እንዳትታለሉ እንዳትነከሱ ከመካከላችሁ ተለይታችሁ ውጡ። አንዳንዴ ተለይቶ በመውጣት አብሮ ባለመዋል አብሮ ባለማደር ክፉ ስራችሁ እንዳትከፈሉ ራሳችሁን ትከላከላላችሁ። እዛው እየዋላችሁ እያደራችሁ በተደጋጋሚ እያያችሁ እየሰማችሁ ስትኖሩ ግን ውስጣችሁ ሊበላሽ ሕይወታችሁ ሊጎዳ ይችላል። ሁሉን የሚገዛ ጌታ አምላክ በሁለተኛ ሳሙኤል ምዕራፍ 7:8 ላይ በኤርምያስ 31 ላይ ምን ይላል? እኔ እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆች ሴት ልጆች ትሆናላችሁ ይላል። ስለዚህ ቤተ መቅደስ መሆናቸውን ለማሳየት ነው ጳውሎስ ይህን የሚያነሳው። ከእግዚአብሔር ጋር እንጂ ከቤልሆር ጋር ህብረት ሊኖራቸው እንደማይገባ፣ ከሚያጠፉ ክፉ ከሚያወሩ ክርስቶስ ላይ ከሚነሱ መዝሙራትን ከሚቃወሙ ቃልን ከሚቃወሙ ክፉ ሰዎች እንድትርቁ፣ እናንተ ቤተ መቅደስ ናችሁ፣ እግዚአብሔር የተቀበላችሁ ናችሁ፣ እቀበላችኋለሁ ይላል። ዛሬም ድረስ ነው በእግዚአብሔር ስም በስመ አብ ብሎ ጠበን የሚያስተምራችሁ ሰው ሊገጥማችሁ ይችላል። ጸረ ክርስቶስ ትምህርቶችን የሚያስተምር ይገጥማችኋል። አንዳንድ ሰዎች እንደውም እኔ ሰምቻለሁ ከዚህ ቀደም ጳውሎስ ራሱ ተሳስቶ ሊሆን ይችላል እያሉ መድረክ ላይ የሚያስተምሩ የእነሱን ሀሳብ ስላልደገፈ እንደዚህ አይነት የስህተት አስተማሪዎች በቤተክርስቲያን ውስጥ ታገኛላችሁ። ግን የምንሰማቸው ሁሉን የምንሰማ ከሆነ እንጠፋለን። ለዚህ ነው የሚያምኑ ከማያምኑ ጋር ምንም ህብረት የላቸውም የሚለው። ስለዚህ ተጽዕኗቸው ቀላል አይደለም ነው። እናንተን እግዚአብሔር ተቀብሏችኋል፣ ይቀበላችኋል። እናንተም አባት ትሆናል፣ እናንተም ወንድና ሴት ልጆች ትሆናላችሁ። ይሄ ደግሞ ተፈጽሞልናል፣ ተቀብሎናል። ከነ ኃጢአታችን ከነ ድካማችን ሳይፈርድብን ተቀብሎ ልጆች አድርጎናል። ቁጥር ምዕራፍ 7 ቁጥር 1 ላይ እንግዲህ ወዳጆች የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስና ፍጹም ያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። እንግዲህ ተስፋ አለን፣ እግዚአብሔር ልጆች ተብለናል፣ ቤተ መቅደስ ነን። ከላይ የተነሳው ሀሳብ ያው ምዕራፉ ድሮ አንድ ነበር፣ ተከፍሎ ነው በኋለኛው ዘመን። ይሄ ተስፋ አለን። እግዚአብሔር ልጆች በመሆን ወንድና ሴት ልጆች መሆናችን ከእነሱ ተለይተን መኖር እንደሚገባን የተነገረን ሁሉ የተስፋ ቃል አለ። ይሄን ሁሉ ተስፋ ይዘናል እና እግዚአብሔርን እየፈራን ቅድስናን ፍጹም እያደረግን ስጋችን መንፈሳችንን ከሚያረክስ ነገር መጠበቅ። ስጋ የሚያረክስ ዝሙት፣ ሌላም ሌላም ቁጣ፣ ንዴት፣ ስድብ፣ እነዚህ እነዚህ ነገሮች። መንፈስን የሚያረክስ ደግሞ ጥርጥር፣ አለማመን፣ በኢየሱስ ክርስቶስ ላይ ያለን እምነት መድከም፣ መዳከም፣ ከክፎች ጋር መዋል፣ በሰዎች አመለካከት አቲቲዩድ መወሰድ፣ እነዚህ እነዚህ የመንፈስ በሽታዎች ናቸውና ከዚህ መጠበቅ እንደሚገባን ያሳየናል። በልባችሁ ስፍራ አስፉልን፣ ማንንም አልበደልንም፣ ማንንም አላጠፋንም፣ ማንንም አላታለልንም። ፍቅራችሁ ይመለስ ነው። ልባችሁን አስፉልን ማለት ውደዱን፣ እኛ እንወዳችኋለን። በክፉ ሰዎች ወሬ ምክንያት አትጥሉን። ፍቅራችን ልባችሁ ለፍቅር ይከፈት። ማንንም አልበደልንም፣ ማንንም አላጠፋንም፣ ማንንም አላታለልንም። ለኩነኔ አይደለም፣ በአንድነት ለመሞትና በአንድነት ለመኖር በልባችን እንዳላችሁ አስቀድሜ ብያችኋለሁ። በጣም የሚገርም ቃል የምንነገራቸው ለመኮንን እንደው ዝም ብዬ ለመፍረድ ወይም ደግሞ ዝም ብዬ እየዋሸሁ አይደለም ነው የሚለው። በቃ ከእናንተ ጋር መኖር ካለብኝ ለመኖር፣ መሞትም ካለብኝ ለመኖር በዚህ ልክ እየወደድኳችሁ ነው የማገለግላችሁ። ስለ እናንተ እምነቴ ታላቅ ነው፣ በእናንተ ምክንያት ትምክቴም ታላቅ ነው። መጽናናት ሞልቶብኛል። በመከራችን ሁሉ ደስታዬ ከመጠን ይልቅ ይበዛል። እንደገና በእነሱ ባይወዱት እንኳ እሱ እየወደዳቸው በእነሱ ተስፋ ያደርጋል። በእምነታቸው መጠንከር ደስ ይለዋል። አያችሁ፣ መከራ እንኳን ቢገጥመው ጳውሎስ ግን የእነሱን ጥንካሬ እያሰበ ደስ ይለዋል። ትምክት አለው እነሱ በማድረጋቸው፣ እግዚአብሔር እነሱን መስራቱ በእሱ አገልግሎት በእነሱ ላይ እምነት አለው። እግዚአብሔር በእነሱ የሰራውን ይመለከታል፣ ደግሞ ያበረታታቸዋል። ሰዎች ሲበረታቱ የበለጠ ልባቸውን ይከፍታሉ። እና ጳውሎስ ይህንን መልእክት ይጽፍ በዚህ መንፈስ ነው የጻፈው። ይቆያል። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት፣ እመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። እንግዲህ ትንሽ ምዕራፎች ነው የሚቀሩ፣ ጨርሰናል። ይቆየን።